በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የእግዚአብሔር ልጆች እንዴት አላችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ተነግሮ ተሰፍሮ ተቆጥሮ ተለክቶ ተወርቶ ተመስክሮ ስለማያልቅ ስለ ልዩ እጅግ ብዙ ስለሆነ ቸርነቱ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። አነ ውእቱ ኖላዊ ኄር ዘበአማን ወኖላዊሰ ኄር ይሜቱ ነፍሶ ቤዛ አባግዒሁ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ላይ ያለ ኃይለ ቃል ነው። የዛሬ ሳምንት የዛሬ 15 ቀንም እንደተነጋገርነው ሶስቱ ሰንበታት ስብከት፣ ብርሃን፣ ኖላዊ ይባላሉ። በእነዚህ ተንደርድረን ወደ ልደቱ እንሄዳለን። እነዚህ ሶስቱም የልደትን ነገር ቀድመው እንደ ዮሐንስ፣ ዮሐንስ የክርስቶስን መምጣት አዋጅ ነጋሪ መንገድ ጠራጊ እንደመሆኑ ሁሉ እነዚህ ሶስቱ ሰንበታት ልደትን መንገድ እየጠረጉ ነው። ስብከት ሰበኩ ነቢያት፣ ብርሃን የሰበኩት ያ ብርሃን ነው፣ ይበራል። ዓለም ጨልሞ ነበርና ብርሃን መጥቶ ያበራለታል ብለው ያ ያበራው ብርሃን ደግሞ ኖላዊ ነው፣ ሕዝቡን ከመባዘን ከመባከን ከመጥፋት ይጠብቃል፣ እረኛቸው ነው ብለው ነቢያት ተናግረው ከዚያ በኋላ ያሉት የተናገሩት የሰበኩት ነቢያት ሰበክዎ፣ ነቢያት የሰበኩት ይወለዳል። ከዚያ በኋላ እንደገና ወልዶ መድኅነ ንሰብክ፣ ሐዋርያት ደግሞ ይቀባበሉታል። ወልዶ መድኅነ ንሰብክ፣ የተወለደውን መድኃኒት እንሰብካለን ብለው ሐዋርያት ደግሞ በስሙ ለኢየሱስ ክርስቶስ በኢየሱስ ክርስቶስ ስም እያሉ አጋንንትን ያወጣሉ። እስመ አልብነ በቁኤት፣ ከክርስቶስ ስም በስተቀር በረከት፣ ረድኤት፣ ድህነት የለንም ብለው ለዓለም ያውጃሉ፣ አውጀውታል። ከእነሱ ተቀብለው ደግሞ ቅዱሳን ሐዋርያነ አበው የሚባሉት ሊቃውንት ሰለስቱ ምዕት የመሳሰሉት ሰብከው እኛ ድረስ አቆይተውን ዛሬም ደግሞ ስንዷ እመቤት ቤተ ክርስቲያናችን ይህንን ትውፊት ይህንን ስርዓት ጠብቃ አስጠብቃ እስከ ዓለም ፍጻሜ ድረስ የእውቀት ምንጭ ራሱ እውቀት የሆነው እግዚአብሔር ለቤተ ክርስቲያን እውቀትን ያለ ልክ ያለ መጠን አፍስሶላት ሊቃውንቱ በዚህ በመንፈስ ቅዱስ ጸጋ ቤተ ክርስቲያንን ስንዷ እመቤትን መንፈስ ቅዱስ አስጊጧት ሊቃውንቱ ምስጢሩን እግሩን አስማምተው ሰርተውልናል። በዚህ መሰረት ነው የዛሬው እሑድ ኖላዊ የሚባለው። እስቲ በሉ ኖላዊ፣ ኖላዊ፣ ኖላዊ አባግ የሆነ አማናዊ ኖላዊ አባግ እውነተኛ የበግ እረኛ። አነ ውእቱ ኖላዊ ኄር ዘበአማን፣ ቸር እረኛ እኔ ነኝ ብሎ ራሱን ቸርነቱን የገለጠልን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ከዚሁ ጋር ተያይዞ የዛሬው ምስባክ ኖላዊሆሙ ለእስራኤል አጽምዕ ዘይርእዮሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ ብሎ ቅዱስ ዳዊት ከዘመናት በፊት በመንፈስ ቅዱስ መነጽርነት የሩቁ ቅርብ ሆኖ ታይቶት እስራኤልን የምትጠብቃቸው አለ። እስራኤል ዘሥጋ ባክነው ባዝነው ነበር። ከእግዚአብሔር ጋር ሲጣሉ እዛ ማዶ አሽቀንጥሮ ጥሏቸው ነበር። ስደት ፍዳቸው ማዶ ወስዶ አምዘግዝጎ እዚያ ጥሏቸው ነበረ በርቀት ከተከበረችው ከለመለመችው ከጽዮን፣ ጽዮንን ከበው ከሚያመሰግኑባት ርስት ምድር ከሆነችው ሀገራቸው ተለይተው ባዕድ ሀገር በስደት ሄደው ነበረ። ወገኖቼ አይጣል ነው። እግዚአብሔር በበረከት ያኖራል። እግዚአብሔር በረድኤት ያኖራል። እግዚአብሔር በቅምጥል ሕይወት ያኖራል። እግዚአብሔር በሞገስ ያከብራል። እግዚአብሔር በጸጋ ያሰማራል። ግን ጸጋችንን አንዳንድ ጊዜ ስንዘነጋው፣ ሞገሳችንን ልብሳችንን ስንረሳው፣ በረከታችንን ስንተወው ደግሞ ይችልበታል ማባረር፣ ይችልበታል ማሳደድ፣ ይችልበታል ማስጨነቅ፣ ይችልበታል እግዚአብሔር መግፋት። ያ ሆኖ ነው ዛሬ እማማ ኢትዮጵያ ተገፍታ ተሰዳ ያለችው። ያ ሆኖ ነው ዛሬ ሁላችን እንደዚህ ባዕድ ሀገር ተሰደን። በእውነት እኔ ኢትዮጵያ እያለሁ እዚህም እያለሁ አንዳንድ ሰዎች ስለ ልጅ የሚሉ ነገር አለ እና ለልጅ ጥሩ ነው እዛ እያለሁ እንደው ለልጆች አሜሪካ ጥሩ ነው ሲሉ ሰማ ነበር። እዚህም ሆኜ አሁንም ሰው ያው ነው፣ ለልጅ ጥሩ ነው አሜሪካ ይላል። በእርግጥ አሜሪካ ለልጅ መጥፎ ነው አላልኩም። እኔ ግን እማማ ኢትዮጵያ 10 አሜሪካ ነበረች፣ ከአሜሪካ በላይ 10 አሜሪካ ነበረች። ግን ስላላወቅንባት፣ ስላልያዝናት ደግ የሆነ አጠራር ተጠራን ወደ እግዚአብሔር። እግዚአብሔር ጠራን፣ መረጠን። የሚገርማችሁ ነገር ወላጅ በእርግጥ የድሮዎቹ ወላጆች የራሳቸውን ልጆች የሌሎችንም ሰዎች ልጆች እኩል ቢቀጡም ቢገርፉም፣ ግን እንደው የዚህ ዘመን ወላጅ ለማቀርበው ምሳሌ ጥሩ ምሳሌ ይሆንልኛል። የዚህ ዘመን ወላጅ የራሱን ልጅ እንጂ የሰው ልጅ አይገርፍም። ይገርፋል? ይገርፋል? አይደለም መግረፍ፣ አይቆጣም። አይቆጣም። በሁለት መንገድ ነው ይህን የማያደርገው። አንደኛ ጊዜው ስለከፋ ሰው ራሱ ሰውየው ወይም ሴትየዋ ግዴለሽ ስለሆኑ ምን አገባኝ እኔ የገሌ ልጅ አቤት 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 ይላሉ ማለት ነው። ይሄ የክፋት ጉዳይ ነው። ይሄ እንደዚህ የሚሉት የገሌ ልጅ ብለው እኔ ምን አገባኝ ሲሉ ሰዎቹ ክፉዎች ስለሆኑ ነው። ደግ ቢሆኑ ግን ተው እንዲህ አይደረግም በደግነት ወይ ደግሞ አይ እናገረው ነበረ ግን አይሰማኝም ወይም ወላጆቹ ሊቆጡኝ ይችላሉ፣ ደስ ላይላቸው ይችላሉ ካሉ ግን ሰውን ፈርተው ክፋትን ፈርተው ነው። እና ምንድን ነው ምሳሌውን ያመጣሁበት ምክንያት እግዚአብሔር በትክክል አባታችን ስለሆነ፣ ከእግዚአብሔር በቀር ሌላ እግዚአብሔር ስለሌለ፣ ከኛ አምላክ በቀር በዓለም ላይ አምላክ ስለሌለ፣ ብዙ አማልክት አሉ፣ ግን አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እጓለ እመሕያው፣ የአሕዛብ አማልክት ወርቅና ብር የሆኑ የሰው እጅ ስራዎች ናቸው። አንዳንዶቹ ሰው የሰራቸው ጣዖታት፣ አንዳንዶቹ ደግሞ የማይታዩ መናፍስት ጣዖታት ናቸው፣ መናፍስት ናቸው። የሰው እጅ አልሰራቸውም። ክፉ መንፈስ በአእምሯቸው ሹክ ብሏቸው አምላክ አለ እንዲህ የሚባል ብሎ ነግሯቸው አምላክ አለን ብለው ያው ሲሉ እንሰማለን። እና ከእግዚአብሔር በቀር አምላክ ስለሌለ እሱ ደግሞ የኛ የኢትዮጵያውያን ወይም በዓለም ያሉ የኦርቶዶክሳውያን የክርስቲያኖች የተሰቀለው ጌታ ኢየሱስ ክርስቶስ የክርስቲያን አምላክ ስለሆነ ክርስቲያኖች በግፍ ይሰደዳሉ፣ በግፍ ይገደላሉ፣ በግፍ ይሰቃያሉ። ምክንያቱም ይሄ ዓለም አልተገባቸውምና ብሎ ቅዱስ ጳውሎስ ተናግሯል። አልተገባንም ይሄ ዓለም እንጂ አሁን በእውነት እርግጥ እግዚአብሔር ይመስገን በሌላ መልኩ አንድ መጽናኛ ጥቅስ አለን ብዙዎቻችን የምንጠቅሰው፣ ለእግዚአብሔር ምድር በምልዓ ነው፣ ምድር ሁሉ የእግዚአብሔር ናት እንላለን። እርግጥ ነው፣ ጥሩ ነው፣ መጽናኛ ነው፣ እውነት ነው። ምድር ሁሉ የእሱ ናት፣ ሁሉን ፈጥሯል እግዚአብሔር። ግን ባለንበት በረከት አጥተን ባለንበት እንደ ውሻ ስለተናከስ ይሄ ስግብግብነት፣ እኔ ብቻ ባይነት ከድሮ ጀምሮ፣ የአሁኑ ብቻ እያልን አይደለም፣ ከድሮ ጀምሮ እሱ ስለበዛ እንጂ ለእድገት ከፍ ለማለት፣ ለወገኔ ለወገኔ ለማለት፣ ሀገር እንድትለማ፣ ድሃ እንዲያልፍለት፣ የተራበ እንዲበላ ተሳስበን ተመካክረን ብንኖር እማማ ኢትዮጵያን ካደገው ከልዕለ ኃያል ከአሜሪካ ከሌላው በላይ አድርገናት እንኖር ነበረ። ያልሆነም ግን አሁን የእሱ ጉዳይ እንደ እግዚአብሔር ቸርነት የነፍሳችንን ነገር እንዳናጣ፣ በነፍሳችን እንዳንሰደድ ለእግዚአብሔር ምድር በምልዓ እያልን፣ ምድር ሁሉ የእግዚአብሔር ናት እያልን ባለንበት አሁን እማማ ኢትዮጵያም ከውጭ ዓለም እንግዲህ ያለችበት ሁኔታ እናውቃለን። ማለት የጦርነቱን ጉዳይ ብቻ እያልኳችሁ እንዳይመስላችሁ፣ ስለ ኃጢአት ነው የማወራው። እዚህ ያለ ኃጢአት እዛ አለ፣ ነዷል፣ እንዲሁም ተቀጣጥሏል። እዚህ ያለ ክፋትና መርገም እዛ ድሮ የምንጸየፈው አቤት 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 ኤሮፓውያን፣ እነዚህ አውሮፓውያን፣ የውጭ ሀገር እነዚህ ምዕራባውያን እያልን የምንተቻቸው አሁን ኢትዮጵያ ሆኗል። አሜሪካ አሁን ኢትዮጵያ ናት፣ ኢትዮጵያም አሜሪካ ናት። ሌሎች ዓለማት ኢትዮጵያ ናቸው፣ ኢትዮጵያም ሌሎች ዓለማት ሆናለች። ግን ከቅድስናዋ ጋር አሁንም ቅድስናዋ አለ። አሁንም ገዳማውያን አባቶች አሉ። አሁንም ገዳሙ አለ። አሁንም 24 ሰዓት ይጸለያል። አሁንም ዛሬም እግዚአብሔር ኢትዮጵያን አልተዋትም። አሁን ቀጥታ ወደዛ መንፈሱ የወሰደኝ ለምንድን ነው? ቅዱስ ዳዊት ኖላዊሆሙ ለእስራኤል አጽምዕ ዘይርዕዮሙ ከመ አባግዐ ዮሴፍ፣ የዮሴፍን በጎች እንደሚመራ፣ እንደ ዮሴፍ፣ ዮሴፍ በጎቹ እንደሚጠብቅ የእነሱ እረኛ እንደሆነ አንተም የእስራኤል ጠባቂ ሆይ አድምጥ እረኛቸው ሲል እስራኤልን ስደታቸውን ሳስብ የእኛም ስደት ትዝ ስላለኝ ነው ጭልጥ ብዬ እማማ ኢትዮጵያ ጋር የሄድኩት። እና አጽምዕ አለ፣ አድምጥ አለ። አንድም እስራኤል ዘሥጋን ተሰደው ነበር። አንድም እስራኤል ዘነፍስ ስለሆን እኛ ኢትዮጵያዊ ኦርቶዶክሳዊ በዓለም ላይ ያለ ኢትዮጵያዊ ብቻ አይደለም፣ ኦርቶዶክሳዊ ክርስቲያን ሁሉ ክርስቲያን ኦርቶዶክሳዊ በነፍሱ እስራኤል ዘነፍስ ነውና የሚያመልከው አምላክ የእስራኤል አምላክ ስለሆነ የሚገዛለት ጌታ የእግዚአብሔር ጌታ ስለሆነ ለእሱም ጠባቂው ነው፣ ለእኛም ጠባቂያችን ነው። ያ ኖላዊ የተባለው ኖላዊሆሙ ለእስራኤል አጽምዕ፣ እባክህ አድምጥ፣ ዘይሬእዮሙ ከመ አባግዐ ዮሴፍ ላዕለ ኪሩቤል ዘይነብር አስተርአየ፣ በኪሩቤል ላይ ሆነ ተቀምጠ በኪሩቤል ላይ ተቀምጠ የምትመለክ፣ የምትሰለስ፣ የምትቀደስ፣ የምትወደስ እግዚአብሔር ሆይ አጽምዕ፣ ላዕለ ኪሩቤል ዘይነብር አስተርአየ ተገለጥ፣ ተገለጠ፣ አንድም ተገለጥ። አዎ ተገልጦ ለልደቱ ተገልጦ ልደቱን መስክሮልን ተገልጦ ከስደት ከባርነት አዳነን። ተረግጠን ወድቀን ተጥለን ፈላጊ አጥተን የነበርነው ያ የተገለጠው ኖላዊ እውነተኛ እረኛ ነው። ወንጌል ላይ ሲመጣ አነ ውእቱ ኖላዊ ኄር ዘበአማን ዘይሜጡ ነፍሶ ቤዛ አባግዒሁ፣ አየነው እንጂ ተመለከትነው እንጂ አውርቶ አልቀረም። የማይሰራውን የማይናገር የተናገረውን የሚሰራ እውነተኛ ቸር ጠባቂ ታማኝ እረኛ ስለሆነ ኖላዊ ኄር ዘበአማን ዘይሜጡ ነፍሶ ቤዛ አባግዒሁ፣ ስለ በጎቹ፣ በሞቴ በሉልኝ፣ ስለ በጎቹ፣ ሁላችሁም በሉ፣ ድምፃችሁን ከፍ አድርጋችሁ ስለ በጎቹ፣ ስለ በጎቹ ነፍሱን አሳልፎ የሚሰጥ እውነተኛ የበግ እረኛ እኔ ነኝ። እንዲህ ያለው እንግዲህ አምላካችን እግዚአብሔር ኢየሱስ ክርስቶስ ነው። ምን አለ ቀጥሎ? በጎቼ እኔ ነኝ አለ። ከእኔ በፊት የመጡት ግን ሌቦች ነበሩ አለ። ሰራቂዎች፣ ሰራቂ ወፈያት፣ ሰራቂዎች፣ ሽፍቶች፣ ወንበዴዎች ነበሩ። እውነተኛ እረኛ እኔ ነኝ። እውነተኛ እረኛ በሩ እኔ ነኝ። በበሩ ይገባል፣ ይሰማራል፣ ይወጣልም። ሌባ ያልሆነ ግን ምንደኛ ስለ በጎቹ እኔ ስለ በጎቼ ነፍሴን እሰጣለሁ፣ እውነተኛ እረኛ እኔ ነኝ። ምንደኛ የሆነ ግን፣ ቅጥረኛ የሆነ ግን ሞያተኛ ይለዋል። ምንደኛ ለማለት፣ ቅጥረኛ ለማለት ወንጌሉ ሞያተኛ ማለት ይሄ businessman፣ ስለ ቢዝነስ፣ ስለ ደመወዝ፣ ስለ ብር፣ ስለ ጥቅም፣ ስለ ስጋዊ፣ ስለ ኃላፊ፣ ስለ ሀብት፣ ስለ ንብረት፣ ስለ ምቾት፣ ስለ ጊዜያዊ የሚያስብ ግን ምንደኛ ነውና ቅጥረኛ ነውና አውሬው ተኩላው በመጣ ጊዜ ትቷቸው ይሸሻል። አዎ አውሬው ኃጢአት፣ አውሬው ዲያብሎስ፣ አውሬው ጠላት በመጣ ጊዜ ትቷቸው ይሸሻል። እውነተኛ እረኛ እኔ ነኝ አለ። እውነተኛ እረኛ የሆኑ መምህራንን የምሾም እኔ ነኝ። እውነተኛ እረኛ የሆነ መምህር ምዕመናንን በንስሐ ወደ ሥጋ ወደሙ ያቀርባል። እውነት የሆነውን የኔን የምስራች ቃል ብቻ ሳይሸቃቅጥ፣ ሳይቀላቅል፣ ምንፍቅናን ሳይጨምር፣ ክህደትን ሳያስገባ፣ ስጋዊ ጥቅሙን ሳያስቀድም እውነትን ብቻ፣ ወንጌልን ብቻ፣ የምስራችን ብቻ፣ የዘላለም ድነትን ብቻ ያቀርብላቸዋል። ሌባው ግን ምን ያደርጋል? ደመወዝተኛ ስለሆነ ጠላት በመጣ ጊዜ ትቷቸው ይሸሻል። ጠላት ኃጢአት በተነሳበት ጊዜ፣ ጠላት ዲያብሎስ በተነሳበት ጊዜ ድሮውንም ሐሰተኛ ነውና፣ ቅጥረኛ ነውና፣ ምንደኛ ነውና ስለ ገንዘብ እንጂ ስለ ሕይወት አልተነሳም አልቆመምና ትቷቸው ይሸሻል። አቤት ዛሬ ስንቶች በጎች ተበሉ እውነተኛ እረኛ በማጣት። ስንቶች ምንደኛዎች፣ ስንቶች ቅጥረኞች፣ ዛሬ ብዙ በጎች እንዲታረዱ አውሬው ተኩላው እንዲበላቸው የምንፍቅና ተኩላ፣ የዘረኝነት ተኩላ፣ የፖለቲካ ተኩላ፣ የጥቅም ተኩላ፣ የኃጢአት ተኩላ እንዲበላቸው ፈቀዱ። ቅጥረኞቹ፣ ስለ ገንዘብ አዳሪዎቹ፣ ስለ ጥቅም ኗሪዎቹ። ይሄ የአደባባይ ምስጢር ነው። የአደባባይ ምስጢር ነው፣ የምናየው ነው። እኔ ግን አንድ የገረመኝ ነገር አለ ወንጌሉ ጋር፣ በተለይ ትናንት ነው ሳነበው፣ በጣም ደጋግሜ ያነበብኩት ምን ይላል መሰላችሁ? እውነተኛውን እረኛ በጎች ያውቁታል ይላል። ያውቁታል፣ በስማቸው ይጠራቸዋል ይላል። አንድምታው ከሲት ምንስ እያለ ስማቸውን ያው በእኛው በሀገራችን ቋንቋ እንትን ያለ ነው እና ስማቸውን ይጠራል አለ። ያው እንግዲህ እና ስማቸውን አውቆ ይጠራቸዋል፣ ይከተላቸዋል አለ። ይሄኛው ወደ እኛ ስንመልሰው ያው እኛ የበጎች እረኛ ተብለን የተሾም ወለተ ማርያም ገብረ ማርያም ብለን የምንጠራችሁን ነው። እሱ አይደለም የገረመኝ። የገረመኝ ነገር ምንድን ነው? ደጋግሜ ያነበብኩት እውነተኛውን እረኛ ያውቁታል፣ ይከተሉታል፣ እሱም በስማቸው ይጠራቸዋል የሚለው ቃል ለእኔ ገረመኝ። በስም መጥራት እውነተኛውም እረኛ ሐሰተኛውም እረኛ ይጠራል። ማንም ወለተ ማርያም ገብረ ማርያም ይላል እውነተኛው። ሐሰተኛውም ይህን ማለት ይሸመድላል፣ ያጠናል፣ ችግር የለበትም። እንዲያውም የምን መሸምደድ የእውቀት ችግር የለበትም። እስከ ጥግ ድረስ ተምሯል። አንዳንዱ የእውቀት ችግር የለበትም። የህይወት ችግር ግን የዘቀጠ ነው፣ የወረደ ነው። የህይወት ጉዳይ እሱ ጉዳዩ አይደለም። ምናልባትም እዚያ እውቀት ጥግ ጋር የደረሰው ለዓላማ ሊሆን ይችላል። ለመሰሪ ዓላማው፣ ለእኩይ ዓላማው፣ ለክፉ ዓላማው ሊሆን ይችላል። ደግሞ አሉ ምንም ምንም አይደለሁም የሚሉ ላይ ጽርሐ አርያም ደርሰው እውቀታቸው፣ ጸጋቸው፣ ሃይማኖታቸው፣ ምግባራቸው እያበራ እያጭለለደለ እነሱ ያንን በጎ ስራቸውን ለመሸፈን ደግሞ የሚጥሩ ደግሞ አባቶች አሉ። የምንሳሳላቸው ብርቅዬዎች ደግሞ አባቶች አሉ። በዚያው ልክ ደግሞ አሀ ሚካኤልም መልአክ ነው፣ ሳጥናኤልም መልአክ ነው። ምንም ልዩነት የላቸውም እኮ በዘመናቸው ሁለቱም መላእክት ነበሩ። ወድቆም ዲያብሎስ አሁንም መልአክ ነው፣ ግን የጥፋት መልአክ ነው። እንደዚህ ነው፣ እንደዚህ ነው። እና የገረመኝ ቃል ምንድን ነው? ድምፁን ያውቁታል፣ ይከተሉታል። ምንደኛውን ግን ቅጥረኛውን ግን አያውቁትምና አይከተሉትም ይላል። ግን እንደዛ ነው አሁን አሁን እንደዛ ነው እንዴ? ኧረ እሱ ነገር ይገርመኛል። ምክንያቱም አሁን ሐሰተኛውንና እውነተኛውን መለየት የተቸገርንበት ክፉ ዘመን ነው። ህዝቡ የነጎደ ያንንም ይከተለዋል፣ ቅጥረኛውንም ይከተለዋል። ቅጥረኛውን ባይከተለው ማኖሮ ህዝቡ መች እንዲህ እንሆን ነበረ። ግን መለየት ችግር አለ እና እንግዲህ እውነተኛው እረኛ እግዚአብሔር እውነተኞችን እረኞች ጳጳሳትን ለቤተ ክርስቲያናችን፣ እውነተኞችን እረኞች አበውን፣ መነኮሳትን፣ ካህናትን፣ ሊቃውንትን ስላስቀመጠልን አልተወንም። እግዚአብሔር አልተዋችሁም ብሎናል። ኢያድገክሙ እጓለ ማውታ ትኩኑ፣ ወላጅ እንደሌላቸው ልጆች አልተዋችሁም ስላለ እነሱን ስለተወልን እነሱ ስላሉልን በእነሱ ጸሎት ተደግፈን እንኖራለን እንጂ ጊዜው ሐሰት የበላበት ቅጥረኛ የበዛበት ሐሰት የመላበት ዘመን ነውና እንግዲህ የዛሬውን ሰንበት ኖላዊ የሚለውን ስናስብ እውነተኛ ኖላዊ፣ እውነተኛ የበግ እረኛ፣ እውነተኛ ጠባቂ እኔ ነኝ፣ እኔም ነፍሴን ስለ በጎቼ አሳልፌ እሰጣለሁ ያለ አምላክ በቀራንዮ አደባባይ በቀራንዮ ከፍታ በመስቀል ላይ ስለ ሁላችን ነፍሱን አሳልፎ ሰጥቶ የዘላለም ሕይወት እንድናገኝ አድርጎናልና እውነተኛ እረኛ የሆኑ እውነተኞችን እረኞች የሾመልንን ካህናትን ተከትለን ንስሐ እየገባን በምግባር በሃይማኖት ጎልምሰን ጠንክረን ያዘጋጀልንን ርስት ሀገራችንን ጽዮን ኢየሩሳሌምን እንድንወርስ እውነተኛው እረኛ ባለቤቱ መድኃኔ ዓለም ክርስቶስ ይፍቀድልን፣ እሱ ይፍቀድልን። አምላካችን እግዚአብሔር ሰላሟን አጥታ የምትጨነቀውን ሀገራችንን ኢትዮጵያን በቸርነቱ ይቅር ብሏት ይቅር ብሎን ሰላሟን ይመልስልን። እግዚአብሔር ምስራቋን የኢትዮጵያን ይባርክ፣ ምዕራቧን ይባርክ፣ ሰሜኗን ይባርክ፣ ደቡቧን ይባርክ። አንድነትን፣ ፍቅር፣ ስምምነትን ለሕዝቦቿ ይስጥልን። አጽራረ ቤተ ክርስቲያንን ያስታግስልን። የልደቱን ብርሃን በሁላችንም ላይ ያብራልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ወደ ዝማሬ እንሄዳለን። ወደ ዝማሬ እናልፋለን። ኖላዊ ትጉህ ዘይትነውም፣
ኖላዊ ትጉህ ዘይትነውም፣ ማኅበረነ ማኅበረነ ዕቀብ በሰላም፣
ማኅበረነ ማኅበረነ
ዕቀብ በሰላም፣
ማኅበረነ
በሰላም ማኅበርነ ማኅበርነ ዕቀብ በሰላም። ማኅበርነ ማኅበርነ ዕቀብ በሰላም። ማኅበርነ ማኅበርነ ዕቀብ በሰላም።
መድኃኔዓለም
አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ።
ማርያም ተዐቢ
እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት። ማርያም ተዐቢ እምኵሉ ፍጥረት፣ ማርያም ተዐቢ እምኵሉ ፍጥረት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት፣ ኢያውዐያ እሳተ መለኮት።
አብሰራ ገብርኤል ለማርያም ወይቤላ፣ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ፣ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፉ ጾራ፣ መንጦላዕተ ደመና ሰወራ፣ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፉ ጾራ፣ መንጦላዕተ ደመና ሰወራ፣ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት፣ አበሰራት፣ ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት፣ አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃዎች ከፈሏት፣ ንጽሕት ናትና፣ ንጽሕት ናትና፣ ጥፋት የለባትምና ወንድ ልጅን ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃዎች ከፈሏት፣ ንጽሕት ናትና፣ ንጽሕት ናትና፣ ጥፋት የለባትምና ወንድ ልጅን ወልዳልናለችና። እልል
ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ፣
ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ፣
ወልድየ ንበር
በየማንየ፣ ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ፣ ወልድየ ንበር በየማንየ።
አቅንዑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ
አሜን። እግዚአብሔር ይባርከነ ወይሣሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋውና ሥጋ መለኮት ስለሚባል ሥጋው፣ ሥጋ መለኮት ስለሚባል ሥጋውና ደሙ በንጽሕት ድንግልና፣ ሥጋ መለኮት ስለሚባል ሥጋው ንጽሕት በድንግልና ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
በሰላም ግቡ።
የተወደዳችሁ የእግዚአብሔር ልጆች፣ በረከት ጠበል ጠሪቅ ቀምሳችሁ እንድትሄዱ ታች ወርዳችሁ ground መልእክት አለን። በእግዚአብሔር ቸርነት ይህን የዛሬውን ቀን እንድናገኝ ሆኗልና እግዚአብሔር የተመሰገነ ይሁን። የዛሬ ሳምንት፣ ዛሬ ቅዳሜ ነው። ሳምንት January 11 ወይም ደግሞ ጥር 3 ቀን ምን ነበር? ምን በዓል ነው? በዓታ ወርኃዊ በዓሏ ነው። ጥር 1 ቀን የሚከበር ትልቅ በዓል አለ በኢትዮጵያ ቤተክርስቲያን። ምንድን ነው እሱ? አቤት?
አዎ፣ የቀዳሜ ሰማዕት፣ የሰማዕቱ ብቻ አይደለም፣ ብዙ ሰማዕታት አሉ። እሱ የሚለየው ቀዳሜ ነው። ቀዳሚ ነው። ከዛ ቀዳሜ ሰማዕት ነው። ከዛ ደግሞ ዲያቆን እስጢፋኖስም አይደለም፣ ርዕሰ ዲያቆናት ነው፣ ሊቀ ዲያቆናት ነው። ስለዚህ የእሱ ልደቱና እረፍቱ ትልቅ በዓል ነው። ይህቺ ቅድስት ቤተ ክርስቲያን በልዩ ዝግጅት ትጠብቃችኋለች። እናንተ ለሌሎችም ነገሩ ማስታወቂያውን እኛ ያው በየሚዲያ ሁሉ እየለቀቅን ነው። በዚያ ቀን ክብረ በዓል ነው። ማህሌት ይቆማል። ታቦታችን አውጥተን እልል ብለን እግዚአብሔርን እናመልካለን። በዚያ ቀን እናንተም እንዳትቀሩ፣ ስራ ማስፈቅዱ፣ ሰውም ጋብዙ ለማለት ነው። ሌላው በእግዚአብሔር ቸርነት አንድ ዓመት ቅዳሜ ቅዳሜ አገልግለናል። ከዛሬ በኋላ ወደ እሁድ ነው የምንቀየረው። የዛሬ ሳምንት ብቻ ቅዳሜ ነው የሚኖረን። ከዚያ በኋላ ለጥምቀት ቀጣዩ የዛሬ 15 ቀን እሁድ ቀን ነው ጥምቀት የሚሆነው። ቅዳሜ አገልግሎት የለንም፣ እሁድ ነው። የዛሬ 15 ቀን ቅዳሜ አገልግሎት የለንም። ነገር ግን ቅድስት ልደታ ለማርያም፣ ያው እንደምታውቁት ደብራችን መካነ ስብሐት ቅድስት ልደታ ነው። ደብራችን ልደታ ናት። ቅዱስ እስጢፋኖስ ወልደታ ነው እና ልደታና እስጢፋኖስ ቅዳሜ ቀን ሲውሉ ግን ቅዳሴ አለን፣ አገልግሎት አለን። በፊት እሁድ ቀን ሲውሉ አገልግሎት እንዳለን ሁሉ ማለት ነው። እሁድን ትተን ወደ ቅዳሜ የሄድነው መጀመሪያውኑም ያው እሁድ ከኛ በኋላ አከራዮቻችን አገልግሎት ስላላቸው ስለምንጣደፍ ነበረ። ግን ቅዳሜን አይተን ማለት ቅዳሜ ዓመት አገለገልን። በቅዳሜ የራሳችን የአጥቢያችን ምዕመናን እንኳን እሁድ እሁድ ስለሆነ ረፍታቸው ሌላ ቤተክርስቲያን እየሄዱ እያስቀደሱ ነው። ስለዚህ እሁድ ነው ማገልገል ያለብን። ምንድነው ግን የሚሆነው? ቅዳሜ ማለት ቅዳሴ ግን ቀደም ብለን ነው የምንገባው። ለምን? ከኛ በኋላ ቅዳሴ ስላለ። ይህንን ማድረግ ደግሞ አዲስ ነገር አይደለም። እኛ አካባቢ ሌሎችም እገሌ እገሌ ብሎ መጥራት አያስፈልግም። አብያተ ክርስቲያናት እሁድ ሲያገለግሉ እንደኛ ተከራይ የሆኑ ከነሱ በኋላ ሌላ አገልግሎት ስላለ ቀድመው ነው የሚወጡት። በዚህ መልኩ ነው የምናደርገው። በእግዚአብሔር ቸርነት ደግሞ እሱን እናየዋለን። የምትችሉ እሁድ እሁድ መጥታችሁ አስቀድሱ። የማትችሉ ደግሞ ባላችሁበት በጸሎት አስቡን፣ እኛም እናስባችኋለን። ቅዳሜ ልደታና እስጢፋኖስ ሲሆኑ ግን እንዳትቀሩ ለማለት ነው። የጊዜ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌላ።